እሺ ክቡራትና ክቡራን ወደዚህ ጋብዘዋለሁ። የእሽሩሩ የሞግዚት ሙያ ማሰልጠኛ ተቋም መስራችና ባለቤት አቶ ሰለሞንን ሞቅ አድርጋችሁ ተቀበሉልኝ እባካችሁ። አቶ ሰለሞን። እናመሰግናለን ዲጄ ሼሪ፣ አገባቡ ራሱ ደስ ይላል። ሹሩሩሩሩ። አሁን ሞግዚትነት የተከበረ ስራ እንዲሆን እያደረጋችሁ ይመስለኛል እና እሽሩሩ የተመሰረተበትን አጋጣሚ እንደሰማሁት ከሆነ አንተ ላይ በደረሰብህ ችግር ነው። እውነት ነው?
አዎ፣ መነሻው ችግር ነው ብለህ አሁን ስታወራው ለአንዳንድ ሰዎች ችግር አይመስልም። ግን ያው አንዳንድ አሁን እንደ እሽሩሩ አይነት ትላልቅ ስራ የሚሰሩ ድርጅቶችን ወይንም ደግሞ እንደዚህ አይነት entrepreneur ኦች እንደኔ አይነት ሰዎችን ዝም ብለህ ጀርባቸውን ስትመለከት ውጤት የሚመጣበት በማይመስል ነገር ነው የተነሱት። እና እኔ ወደ ቤቴ ሲሄድ የሆነው ነገር ምንድን ነው? ልጄ ቋንቋ ሲናገር ነው የሰማሁት። በቃ ቋንቋ ነው ያወራው ማለት አብራው የምታሳድገው የነበረችው የእኛ ቤት ሞግዚት ቋንቋ ተናገር። የእሷን ቋንቋ በደንብ ምንድን ነው ይሄን የፈጠረው አብሮ መዋል፣ ማደር፣ መጫወት ከእሱ ጋር ያላትን ጊዜ ይህን ሳይ ደስ ይላል። ቋንቋ ተጨማሪ ነገር መናገሩን ያስደስታል። ምንም ክፋት የለውም። ሲቀጥል ግን ከቋንቋ ባሻገር ማየት የጀመርነው ምንድን ነው እንደ ወላጅ ባህሪያቸውን ስናይ ተመሳሳይ ነው።
ከሞግዚቷ ጋር።
በቃ 100% እናቱን አይመስልም፣ አባቱን አይመስልም ይሄ ልጅ። በሂደት ይህንን ነገር እኛ ማየት ካልቻልን ለምሳሌ አሁን አረብኛ እንደሚተረጉሙ ህጻናቱ ማለት ነው በየቤቱ ያሉት ቲቪ ላይ ቁጭ ብለው ከመዋላቸው የተነሳ በኋላ ላይ ይህን ነገር አየንና ወዲያው ከባለቤቴ ጋር ተመካክረን እስቲ አካባቢያችን ላይ የምናውቃቸው ሰዎች ጋር ይሄ ምን ይመስላል ተመሳሳይነት አለው። ይህን ተመሳሳይነት አየንና እንደገና በየመዋለ ህጻናቱ daycare ያሉትን ደግሞ ሞግዚቶች በቀጥታ ከልጆች ጋር ግንኙነት ያላቸውን ሰዎችን check ለማድረግ ስንሞክር ችግሩ በጣም ሰፊ ነው። አይ ይሄ በጥናት ተደግፎ ወደ ስልጠና ማዕከል መገባት አለበት። ጥናታችን 97% ምንም የማያውቁ ሰዎች ከልጆቻችን ጋር የሚውሉት። ስለዚህ መፍትሄው ምንድን ነው? አለማወቅ ስለሆነ ይህን ችግር እየፈጠረ ያለው በእውቀት ሰዎቹን ማበልጸግ ነው። በእውቀት ችግሩን መፍታት ይቻላል ብለን ጀመርን።
እንደውም እሽሩሩ ከመመሰረቱ በፊት የደረሱ ነገሮችን እኔ አውቃለሁ። አንድ ወዳጄ የነገረኝ ሞግዚት ቀጠረ። ሞግዚት ቀጠረ። ከስራ ሲመለስ አንድ ቀን ከ2 ወር ከ3 ወር በኋላ ሴት ልጁ ሞግዚቷን እንዳንቺ እፈልጋለሁ ትላታለች እና እምቢም አላለቻትም። ሲመለስ ግን የተወሰነ ተነቅሳ ነው ያገኘው እዚህ ጋር እንደዚህ እና ያን ነገር በማድረጓ ራሱ ሞግዚቷ ጥፋት እንዳጠፋች አልተሰማትም። ምክንያቱም በራሷ መንገድ ልክ ነች ተብሎ ስለሚታሰብ እርግጠኛ ነኝ አሁን እንደዚህ እንደዚህ አይነት ስህተቶች እሽሩሩ ከተፈጠረ በኋላ የሚኖር አይመስለኝም።
እኛ አሁን ይሄ ንቅሳቱ የምታየው ነገር ነው። ከዛ የዘለለ ነገር ነው እኛ ስልጠና የምንሰጠው። በልጁ ስነ ልቦና ላይ ያለው ነገር በሂደት ልጁ ካደገ በኋላ የሚገለጡ ነገር የማትመልሳቸው ነገሮች ይፈጠራል። እነዚህ እንዳይፈጠሩ ነው በዋናነት የምንሰራው። ጠባሳ፣ ንቅሳት፣ መውደቅ፣ ማበጥ የመሳሰሉት ነገሮች ወዲያው ከድርጊቱ በኋላ የምታያቸው ነው። ከዚ በኋላ አንተም እርምጃ ልትወስድ ትችላለህ። ስነ ልቦናው ላይ በልጁ ላይ የሚያርፈው ነገር ግን ለሕፃኑም ለቤተሰብም ለሀገርም በጣም ጠንቅ ስለሚሆን ከዚህ ያለፈ ነው እኛ የምንሰራው።
አንዳንዴ እንግዲህ እንዳልከው ንቅሳቱ ፊት ለፊት የሚታይ ነው። የማይታይ የሚባሉ ችግሮች ተከስተው በኋላ ወላጅ የደረሰበት አጋጣሚ የምታውቀው ታሪክ አለ?
ሰውየው ከቤት ይወጣል። ሐኪም ነው ማለት እንግዲህ ብዙ የተማረ ሰው ነው እና ይመስለኛል ከልጅቷ ጋር ያላቸው ግንኙነት ጤናማ አይደለም።
እሺ፣ ከሞግዚቷ ጋር።
ጤናማ አይደለም ከሞግዚቷ ጋር እንግዲህ ልጅን የሚያክል ነገር ጥለህ ለምትወጣው ሰው አወቀም አላወቀም ያን ሰው ጤናማ የሆነ ግንኙነት ያስፈልጋል ብለን እኛ እንመክራለን።
እሺ።
እኛ ጋም አሰሪዎች መጥተው ሲወስዷቸው የምንመክረው ነገር ይሄንን ነው። እንደ ሰው ሊቆጠሩ ይገባቸዋል። ይሄን ስላላደረጉ ግን የኛ ልጆች ያጠፋሉ አይደለም። ቃል ኪዳን ገብቶ ነው ወደ ስራ የሚገቡት፣ ባለሙያ ሆኖ ነው።
እሺ።
ስለዚህ ምን ይሆናል? ሁልጊዜ ልጁ ምግብ ሲቀርብለት በሳህን አይበላም አይበላም። በኋላ ላይ ምንድነው ልክ እሱ ሲወጣ አባትየው ተናግሯት ስለሚወጣ ትናደድና እዛ ህፃን ልጅ ላይ ነው እሷ ብስጭቷን የምታወጣው። ምግቡን ትደፋና አፈር ብላ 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 እንደ እንትን ተኝቶ ነው የሚበላው ልጁ። በኋላ ላይ ሰውየው ከጊዜ በኋላ ካሜራ ገጥሞ ይሄንን ነገር ያያል። ልጅቷ ይሄን ነገር ሲያውቅ ልጅቷም ትጠፋበታለች። ይሄ አስቸጋሪ የሆነ ነገር ተፈጥሯል እና ይሄን ነገር እንዴት አድርገህ ትመልሰዋለህ? ሰውየው በጣም ስራ መስራት አቅቶት በጣም ብዙ ችግር ሆኖ አሁን I think አገር ውስጥም ያለ አይመስለኝም ሰውየው ማለት እና ይሄን ነገር አጫውቶኛል። ይሄ አሁን ጠባሳ የለውም፣ ያበጠ ነገር የለም፣ ንቅሳት የለም። ግን እሱ በተጠቀመ ካሜራ መግጠም ባይችልስ ነው
በቃ ልጆ ላይ የሚደርሰው ችግር ይቀጥላል።
እያደገ ሄድና መመለስ አትችልም።
እና ይሄ እንደዚህ አይነት ነገር አጋጥሞኛል። እና ያው አሁን ስሰማ ደግሞ ያው ወደ መፍትሄው ነው እኛ የምንሄደው። ለምን መጣ፣ እንዴት እናጥፋው የሚለውን ነገር በትኩረት በቢሮ ካሉት ባለሙያዎቻችን ጋር በጥልቀት ይሄን ነገር ተመካክረን ወደ መፍትሄው ሀሳብ እንሄዳለን።
እንደ ካሜራ ነገር ስታነሳ አሜሪካን ሀገር የጓደኛዬ ባለቤት እዛ ደግሞ ስፓኒሾች ናቸው ብዙ ጊዜ ሞግዚትነትም ዋጋም ይቀንሳል፣ በብዙም ነገር ጥሩ ስለሆነ ስፓኒሾቹን ነው የምትቀጥረው ሞግዚት የምታደርገው። ስራ መስራት አለብህ፣ ልጅህን ደግሞ ሰው መጠበቅ አለበት። እና የጓደኛዬ ባለቤት Spanish ትቀጥራለች። ስፓኒሾቹን ግን ደግሞ የማይታመን ብዙ ነገር ያደርጋሉ። ስልክ ማውራት ይፈልጋሉ። ልጅ ደግሞ መጫወት ይፈልጋል። ስለዚህ አልኮል ነገር ያጠጡትና ልጁ በጡጦ ሲል እነሱ ፍቅረኛም ይኖራል ለፕሮቶር ሲሉ ይውላሉ። ይህን ታሪክ ስለምታውቅ ካሜራ ገጠመች። ላፕቶፔን ነው አለች፣ ፊት ለፊት አድርጌው ሳሎን እንዲያሳየኝ በደንብ ገጥሜ play አድርጌ ሄድኩ አለች። ማታ ላይ ስመጣ እንደው እንዴት ዋሉ የሚለውን ነገር ለማየት ለብቻ ሆኜ ስከፍተው አለች። ወደ ካሜራው መታ ስፓኒሿ "For me camera, madam, shame on you, madam, for me, don't trust me." እንግዲህ አስበው፣ አውቄያለሁ ካሜራ መደረጉን አውቄያለሁ። ለምንድን ነው ካሜራ የሚደረገው? ይሄን ያህል ካሜራም አድርገህ ካሜራው የቱ ጋር እንዳለ ማወቅ ከቻሉ ካሜራው ወደማያይበት በኩል ሄደው የራሳቸውን መጥፎ ነገር ሊያደርጉም ይችላሉ።
ምን መሰለህ፣ እዚህ ላይ አሁን ካሜራው እኮ ድርጊቱ ከተፈጸመ በኋላ ነው አንተ የምታውቀው። መከላከሉ ላይ ይሰራልም ካሜራ። ስለዚህ እኛ አሁን እዛ ቦታ ላይ የሚሰሩት ሰዎች በዋናነት ኃላፊነታቸው ምንድን ነው? ሲጀመር ፍላጎት አላቸው ወይ ይህን ስራ ለመስራት? በቃ የመጀመሪያ ወደ ስልጠና ማዕከላችን ሲመጡ የምናየው ፍላጎት አላቸው። በእርግጥ አሁን በሹሩሩ የስልጠና ማዕከል የሚቀጠሩ ሞግዚቶች ደሞዛቸው በጣም አሪፍ ነው።
ስንት ነው?
መነሻው 1500 እስከ 3000 ብር፣ 3500ም የተቀጠሩ ሞግዚቶች አሉ።
የአሁኑ ስልጠና ላይ መዝግበኛ።
እሺ ይቻላል። አንድ ወንድ ሰልጣኝ በእርግጥ አለን። እንግዲህ ሁለተኛዋ ትሆናለህ።
የወንድ ሞግዚት።
ትናንትና ከተመረቁት 200 ሰልጣኞች ተመስገን የሚባል የወንድ ሞግዚት ትናንትና አስመርቀናል።
ለተመስገን እባካችሁ በጣም በጣም። ይህ ለሴት ብቻ የተተወ የሚመስል ስራ ይመስለኛል።
ይሄ ነገር የቀረ ይመስለኛል እኔ።
ተው እንጂ።
ለምን አሁን ለምሳሌ
ለነገሩ ምን ወንዱ ወጥ ከሰራና ሼፍ ከሆነ ሞግዚት መሆኑ የሚያቀተው አይመስለኝም።
ወጥ ከመስራቱ ግን ልጅ መጠበቁ ከልጅ ጋር ማሳለፉ ከባድ ስራና ኃላፊነት ያለው ይመስለኛል።
እውነቱን ለመናገር ግን ለልጅ አስተዳደግ ከወንድ ይልቅ ሴት የተሻለ ነው ብዬ
የተመረጠ ነው። ለዚህ ነው በርካታዎቹ ሴት ሞግዚቶች አሉ።
ለራሳችሁ ባካችሁ፣ ለራሳችሁ። እና ዝም ብዬ እያሰብኩ ነው። አሁን በፊት የነበረው ስም ደስ አይልም ነበር አይደል? ልጅ አሳዳጊን ስቀጥር።
በትክክል።
አሁን ግን ክብር አግኝቷል ስራው።
በደንብ።
ልክ የሰራተኛው ክብር እንዳገኘው ሁሉ አሰሪውስ ጋር ሰራተኛውን በደንብ የመከታተል የመንከባከብ ነገርስ አለ ወይ?
እንግዲህ ሲመጡ ያው እንደመጡ ብድግ አድርገው አይሄዱም። እኛ ጋር ይመጣሉ፣ ፍላጎታቸው ይጻፋል፣ ይመዘገባሉ። የምዝገባ ካርድ እንሰጣለን፣ ሲስተማችን ውስጥ ይገባሉ። የቀጠሮ ቀን አላቸው። ሰልጣኞቻችንም በዚህ መሰረት ተመዝግበው የራሳቸው መረጃ አለን። ያንን እናስታርቅና ሲመጡ ምናልባት እነዚህ ሰዎች ድርጅት ያላቸው በተለያየ ድርጅት ተቀጥረው የሚሰሩ ሰዎች ሊሆኑ ይችላሉ። ቢሮአቸው ውስጥ ያለችው ጸሐፊና ወይንም ሌላ የስራ አጋራቸው መካከልና ከኛ ከሚወስዷት ሞግዚት መካከል ያለው የስራ ቦታ ልዩነት እንደሆነ አስረግጠን እንነግራቸዋለን። እንደውም ቤት ያለችው ውጤታማ ሞግዚት ከሆነች እናትም ሆነ አባት በሚሰሩበት የስራ መስክ ውጤታማ እንደሆኑ እኛ ምስክር ነው። ውጤታማ ናቸው። ስለዚህ በደንብ እንነግራቸዋለን። በየሁለት ወሩ በየሶስት ወሩ ደግሞ በየልጆቻችን እኛ ሞግዚቶቻችን ሳይሆን ልጆቻችን ነው የምንላቸው። በየቤቱ እየሄድን እንጎበኛለን።
እንዴት ነው?
አሰሪ እንዴት ነው? ሰራተኛ ሞግዚቷ እንዴት ናት? ደሞዝ በአግባቡ ትወስዳለች ወይ? መኝታ ተመችቷታል ወይ? ምግብ ቤት ያፈራውን ቤት ውስጥ አልጋ ላይ የሚያስተኛ አለ፣ ፍራሽ ላይ የሚያስተኛ አለ፣ አንድ ክፍል የሚሰጥ አለ። እንደ ሰውየው ሁኔታ ነው። ይሄን አምናበት ነው የምገባው።
እንደ ደሞዝ ስትል አንድ ነገር ትስላለኝ ነው። ያ ዘመን ቀረ ማለት ነው። እኔ አንድ ወዳጄ የሚገርምህ ወደ 2 ዓመት ነው ሞግዚቷ እሱ ጋር የሰራችው ልጁን ያሳደገችው እና ሁልጊዜ ታጠፋለች። በቃ ይጨቃጨቃሉ። አንድ ቀን ግን ልጅቷን በእሳት አቃጥላ ጠበቀችው። በቃኝ፣ አሁን በቃኝ፣ በቃ ሻንጣሽን ያዢ ውጭልኝ አለ። እሺ ብላ ሻንጣዋን ይዛ ልክ እንደቆመች ቀና ብዬ ሳያት አለ የ1 ዓመት ከ2 ወር አልተከፈለም።
ይኸውልሽ ይኸውልሽ፣ ይቅርታ አድርጌልሻለሁ፣ ይቅርታ አድርጌልሻለሁ። አሁን ግቢ። እስካሁን ምን ያህል ልጆችን አስመረቃችሁ?
490 ልጆች እንግዲህ ስራ አዎ፣ ስራ ተፈጥሮ ሴቶች ናቸው።
እድል ተፈጥሯል።
ከነዚህ ደግሞ በርካታዎቹ የስደት ተመላሾች ናቸው።
ዝም ብዬ ያሰብኩኝ ለእነዚህ 400 ምናምን ልጆች እኮ 2000 ምን ስንት ነው ያልከኝ?
2000
እንደ በ2000 ብንመታው በአመት ምን ያህል ካሰሪዎች ወደ
በወር 1.3 ሚሊዮን አካባቢ በወር ሊከፈል ይችላል። በአንድ ወር ማለት ነው።
ለተመረቁት ልጆች።
ለተመረቁት ልጆች።
ይህን ደግሞ በአመት አትምተው ይቅር። የጎጆ ኢንዱስትሪ
ከዛ በላይ ነው፣ ከጎጆ በላይ።
አሁን ቆይ እሺ፣ ተማሪው ይኖራል ማለት ሞግዚቶች ማግኘት ይቻላል። ቀጣሪው አለ ወይ ነው። አሁን ብዙ ሰዎች ሞግዚት በዚህ ገንዘብ ችለው መቅጠር ይችላሉ? 2000 ምናምን ብር።
እኛ እውነት ለመናገር 1000 ሞግዚት ዛሬ ቢኖረን አለማጋነን በአንድ ወር ውስጥ አስቀጥረን እንጨርሳለን። በአንድ ወር ውስጥ 3 ወር ቀጠሮ ነው እየሰጠን ያለ ነው።
አለ ገበያ። መጥተው ይጠይቃሉ።
መጥተው ተመዝግበው 3 ወር ይጠብቃሉ። 3 ወር ከጠበቁ በኋላ ምንድን ነው የምናደርገው? ቀጥታ ተራቸው ሲደርስ ምንም አይነት መድሎ ሳይደረግበት በመሀል ላይ መጥተው እንዲወስዱ እናደርጋለን። ምናልባት ቀጠሮ ሳንጠይቅ ሳንጠብቅ የምንሰጥበት የራሱ የሆነ አሰራር አለ። እናት በህይወት ባትኖር ለምሳሌ በአጋጣሚ ይሄ ከባድ ጫና ስለሚሆን ከኛ ከሹሩሩ ሞግዚት ውጪ ሊንከባከበው ስነ ልቦናውን ጠብቆ ሊያሳድግ አባትየውንም ሊያሳርፍ የሚችል አለ ብዬ እኔ አላስብም እና ያለምንም ቀጠሮ እንሄዳለን። በእርግጥ ዛሬ የእናቶች ሞት በጣም የለም ማለት ይቻላል ሀገራችን ላይ። ይሄ ያስደስተኛል።
ብዙ ጊዜ ሞግዚት ስትሆን ታጋሽ መሆን አለባቸው። የራሳቸውን ኑሮ ትተው ነው ለልጇ ወይም ደግሞ ለልጁ የሚኖሩት። የዚህ ዘመን ልጆች ደግሞ አይታችኋል። በቃ ይሄ እና ምን ያህል ነው የምታስተምሯቸው ትምህርት ምን ምንን ያካትታል? አሁን እኛ ድሮ እኔ ያደግኩት ልደታ ነው። እኔ እንደውም በቀደም ልጠይቃቸው ሄጄ ወደ ስምንት እናቶች ናቸው አሳድገን አሳድገን በማህበር ነው እንዲህ ያሳደጋችሁ እስክል ድረስ እኔ አስታውሳለሁ። እኔ አሁን አሁን እንዳለ አላውቅም እንጂ የጎረቤት ጡት ሁሉ የሚጠባበት እስኪ ጠብቁት ተብሎ የሚካሄድበት አይነት አሰራር ነበር በፊት። አሁን ግን ልጆቹም በጣም ፈጣን ናቸው፣ ትኩረት በጣም ይፈልጋሉ እና ትምህርቱ ይሄ ሽሩሩ ከማለት ባለፈ ብዙ ነገሮችን ማካተት አለበት ብዬ አስባለሁ።
አዎ፣ እኛ ስማችን ነው እንጂ ሽሩሩ ስራው ሽሩሩ እያልክ አትሉ፣ በፍጹም አትሉ። ምንድን ነው በዋናነት የልጁ እድሜ ስንት ነው? የልጁ እድሜ ስንት ነው? ወይ የልጅቷ የህፃኗ እድሜ ስንት ነው? ከዛ ከስነ ልቦና ጀምሮ ከድጋፍና እንክብካቤ ይሄ ዳይፐር መቀየሩ፣ ማጠቡ፣ ፖፖ ላይ ማስቀመጡ፣ ምግብ መመገቡ፣ ማመጣጠኑ፣ የ nutrition ኑን እያንዳንዱን ነገር ጠንቅቀው ስለሚማሩ ሞግዚቶቻችን ልጁ የሚፈልገውን ነገር ያውቃሉ። አሁን ድሮ አንድ የሚባል ድሮ የማይመቸኝ አሁንም ለነገሩ ልጆች ነጭ ወረቀቶች ናቸው ይባላል። ማንም እየመጣ ደግሞ በእኔ ማንም እየመጣ የፈለገው እንዲጽፍባቸው ነው ማለት ነው ብዬ እኔ እጠይቃለሁ። ልጆች ውስጥ በጣም ትልቅ potential አለ። ያን potential ለማውጣት ከአደጋ ልጆችን መጠበቅ፣ ምቹ ሁኔታ መፍጠር፣ የሚያዩትን ነገር መጠንቀቅ፣ የሚሰሙትን ነገር መጠንቀቅ፣ በእድሜ ስለምንቀድማቸው ከኛ በህይወት ተማሪ ስለሆኑ በ blackboard አናስተምራቸውም ልጆቻችንን። ከህይወታችን ስለሚማሩ እያንዳንዷን እንቅስቃሴ በልጆቻችን ፊት ጥንቃቄ ካደረግን ልጆቻችን በቃ ራሳቸውን ችለው ቆመው መሄድ የሚችሉ ናቸው። ስለዚህ በዚህ መልክ ነው እድሜያቸውን ከግምት በማስገባት የሚጠቅማቸውን ነገር በማቅረብ የማይጠቅማቸውን ነገር በማራቅ በዚህ መልክ ልጆቹ እንዲያድጉ ይደረጋል።
ለምሳሌ አሁን ከእናንተ የወጣች አንድ ሞግዚት ልጅ እየጠበቀች እያለ ልጁ ወደቀ እና አካል ጉዳት ደረሰበት። ማን ነው የሚጠየቀው?
በዋናነት ይሄ የመከላከሉ ላይ አደጋ እንዳይደርስ በዋናነት ትልቅ ስልጠና አለ። አደጋ እንዳይ ለምን ይወድቃል? የመጀመሪያ ጥያቄ ለምን ይወድቃል?
እሺ ወደቀ።
ወደቀ ብንል በዋናነት የመጀመሪያ ስራዋ ለልጁ ወደ ሕክምና ቦታ እስከሚደርስ ድረስ ለልጁ እርዳታ መስጠት አለባት። የመጀመሪያ እርዳታ ስልጠና ስላለ ማለት ነው። ቀጥሎ ለምሳሌ ወላጆች መጀመሪያ ማወቅ ያለባቸው ጉዳይ ወላጆች ናቸው። አሳውቃ ወደ ሕክምና ቦታ መድረስ አለበት ያለች። ምክንያቱም አሁን ከተማችን ውስጥ ብትመለከት እኮ አንድ ወቅት በሞግዚት አማካኝነት የወደቁ ዛሬ አካላቸው የጎደሉ ሰዎች አሉ። ሳይነገር ማለት ሞግዚት ጥላው ይባላል። አሁን እንዲህ የሚባል ነገር ያን ነገር ባትናገር ከአዲስ አበባ ፖሊስ ኮሚሽን ሴቶችና ህጻናት ጋር በጋራ ስልጠና እንደጨረሱ ልጆቻችን ወደ ሙያ ብቃት ምዘና COC ከመመዘናቸው በፊት የፖሊስ ስልጠና ይወስዳሉ። ማለት የኢትዮጵያ ሕግ ስለ ሴቶች ስለ ህጻናት ምን ይላል?
አንድ ልጅ አንድ ነገር ሆኖ ሞግዚቷ ባትናገር በወንጀል እንደምትጠየቅ። ለምሳሌ ስራ በዛባት እንበል፣ ልጁ ነው ስራዋ። በእርግጥ ሌላ ስራ እንዲሰሩ አንፈቅድም። ወስዳ ለጥበቃው ሰጥታው ጥበቃው ቢደፍረው ልጁን ጥበቃው ስለደፈረ እሷ ትጠየቅም አይደል። በቸልተኝነት እሷ እንደገና በህግ ትጠየቃለች። ይሄን አውቀውበት አምነው ነው ወደ ስራ የሚገቡት።
አሁን በፊት ጊዜ ሴት ህጻናት ይደፈራሉ ተብሎ ይታሰባል። ስለዚህ ወላጅ ራሱ ለሴት ልጁና ለወንድ ልጁ የሚያደርገው ትኩረት ይለያይ ነበር። አሁን ግን ስንሰማ ወንዱም እየተደፈረ ነው። ያን በተመለከተ የምትሰጧቸው ስልጠና አለ?
ይሄንን ሙሉ ለሙሉ እኛ ከስነ ልቦና አንጻር ይሄን ስልጠና እንሰጣለን። አዲስ አበባ ፖሊስ ኮሚሽን በዚህ አጋጣሚ በጣም ማመስገን እንፈልጋለን። የሴቶችና ህጻናት ይሄንን በትኩረት ሰጥቶ የሚሰራ department አለ። ሁሉም ሰልጣኞቻችን ይሄን ስልጠና ይወስዳሉ። ከመደፈር ጋር፣ ከጥቃት ጋር የተለያዩ ነገሮችን ሰምተን የማናቃቸው የሚያስደነግጡ፣ አሁን ጎረቤት ወይንም ስራ ቦታ አባት ልጁን እንዴት እንደደፈረ ፖሊስ ያስተምርልናል። ይሄ ማለት እንግዲህ አባት ልጁን ከደፈረ ሞግዚቶቻችን ጥንቃቄ ያደርጋሉ ማለት ነው። ይሄ አባትየው ከደፈረ ማለት ነው። ስለዚህ ወንጀሉንም ይከላከላሉ፣ ጥቃቱንም ይከላከላሉ። ችግር ከፈጠረ ደግሞ ወዲያው ሪፖርት ያደርጋሉ። ወዲያው ይሄ ኃላፊነታቸው ነው። ይሄም ባያደርጉ በህግ ይጠየቃል።
እያየው ነበር። እርግጠኛ ነኝ ስልጠናው የሚሰጠው በዚህ ነው መሰለኝ።
ያ አዎ፣ እነዚህ ከሞላ ጎደል እንግዲህ መሰረታዊ ናቸው ብለን ከምናስባቸው እቃዎቻችን በጣም ብዙ ነው። እንግዲህ ወደዚህ እናምጣው ብንል ቤቱን መንቀል ነው የሚሆነውና
እንደው በየቤታችሁ ሆናችሁ ሽሩሮች እንዴት ነው የሚያሰለጥኑት? ደግሞ ሞግዚት በቃ በልምድ የሚሰራ አይደል እንዴ? ምን ስልጠና ያስፈልገዋል የሚሉ ማየት እንችላለን መሰለኝ።
ይቻላል፣ ይቻላል። አዎ።
እስኪ አሉ የሚያሳዩን አካላት?
አለ፣ ሲስተር ማርታ አለች።
እስኪ ሲስተር ማርታ ነይ ወደዚህ። እኔ የሚገርምሽ ከወለድኩ ጀምሮ ልጄን አጥቢያት አላውቅምና ብዙ ስሰማ ደግሞ አባቶች ያጥባሉ።
እውነት ነው።
አሁን ለብዙዎቹ ደግሞ የማጠብ የእናት ስራ ተብሎ ነው የሚታሰበው። በሳይንሱ ደግሞ አንድ አባት ልጁን ካጠበ ከልጁ ጋር የሚኖረውን ፍቅር ይበልጥ ያሳድጋል የሚል ነገር አነበብኩ። እንዴት ግን ልድፈር? በጣም አስቸጋሪ ነው።
ከዛሬ ጀምሮ ያው ታጥባለህ ማለት ነው።
እስኪ እንዴት ነው?
በሽሩሩ ስልጠና ወስደህ ታጥባለህ ማለት ነው።
እሺ እንዴት ነው ለምሳሌ አሁን መጀመሪያ
አዎ መጀመሪያ የምናደርገው ምንድነው? ከማጠባችን በፊት እጃችንን እንታጠባለን። በር መስኮት እንዘጋለን። ምክንያቱም ቤታችን በአየር ስለሚሞላ የልጃችንን ልብስ በምናወልቅበት ጊዜ ንፋስ ሊያገኘው ይችላል። ስለዚህ በርና መስኮት ከዘጋን በኋላ እጃችንን እንታጠባለን። እጃችን ታጥበን እነዚህን እቃዎችን እናቀራርባለን።
እንደው ለብርዱ ባይሆን ለአተቱ መታጠብ አስፈላጊ መሰለኝ አይደል? እጅ መታጠብማ አስፈላጊ ነው። እሺ
ከዛ እጃችንን ታጥበን እቃችንን እናቀራርባለን። እቃ ካቀራረብን በኋላ የልጃችን ሙቀት መለካት አለበት። አዎ ምንድነው normal ኡ ከ36.5 እስከ 37.2 ነው። ይሄን check ካረግን በኋላ ነው የምናጥበው። ሙቀቱ ዝቅተኛ ከሆነ ከ36.5 በታች ከሆነ አይታጠብም፣ በርዶታል ማለት ነው። ተጨማሪ ልብስ አልብሰን
ይሄ ዕቃ የለኝም ቤቴ፣ እንደው ዝም ብዬ በባህላዊ መንገድ እንዴት ነው ማለት እችል ይሆን?
አይቻልም። እንደሱ
ከጋለ አላጥብም ካልጋለ አይነት ነገር አይቻልም። የግድ ያስፈልጋል።
አዎ ቴርሞሜትር ያስፈልገናል።
ኦ
ስናጥብ glove እናዘጋጃለን። ምክንያቱም ተላላፊ በሽታዎች አሉ፣ በንክኪ የሚተላለፉ ኢንፌክሽን ይኖራል። እጃችን ከተቆረጠ ከልጃችን ወደኛ ከኛ ወደ ልጃችን የሚተላለፍ በሽታ አለ። ስለዚህ glove እንጠቀማለን።
እያየው ነው። ይሄ እንግዲህ ስድስት ጣት ነው እንዲህ ነገር ያለው። እኔ ልጄን ላጥብ ሳይሆን ላዋልድ ነው የመሰለኝ። እውይ እቹቹቹ እንዴ እውይ! እውነቱን ልንገራችሁ ትንሽ ነገር ሁሌ ሲያምር፣ አሁን ትንሽ ልጅ እውነቱ አንበሳ እንኳን ትንሽ ሆኖ ያምራል። ብዙ ነገር ትንሽ ሲሆን ያምራል። ትንሽ ሲሆን የማያምረው ገንዘብ ብቻ ነው። እስቲ አሁን ምንድን ነው የምናደርገው?
አሁን ልናጥብ ነው።
ልናጥብ ነው።
አዎ።
አንከራተትኩት መሰለኝ።
አይ ችግር የለም።
እሺ ተቀበይ ያለ ባለቤቱ።
እሺ። ልጃችን ሲያዝ እንደዚህ ነው የምንይዘው። መጀመሪያ የምንጀምረው አይናቸውን፣ አፍንጫቸውንና ጆሮአቸውን ነው የምናጸዳላቸው። ይሄኛው ይሸፈናል ማለት ነው። ጥጥ ይኖረናል፣ ለብ ያለ ውሃ ይኖረናል። ጥጡን እየጨመቅን አይናቸውን ከውስጥ ወደ ውጭ እናጸዳለን። ባስኬት ውስጥ እንጥላለን።
መጀመሪያ ከፊት ነው የሚጀምረው።
አዎ። በመቀጠል ፊቱን ነው የምናጸዳለት። ፊቱን ስናጸዳ ውሃ እንዲህ የሞጀረን ማጠብ የለብንም።
እሺ።
ከዛ በፎጣ እናደርቅላቸዋለን። ከዛ አሁን ወደ ፀጉራቸው ነው የምንሄደው ማለት ነው። በዚህ ሰዓት ያው እንግዲህ ህጻናቶች ያለቅሳሉ። ጨቅላ ህጻናት የሚባሉት እያጫወተ ነው ማጠብ ያለብን።
እሺ።
ሻምፖ እንጠቀማለን ለፀጉራቸው።
ስለዚህ ፀጉር አንድ ሰው አሁን የሌላ ሰው እርዳታ ልጁን ሊያጥብ ይችላል።
አያስፈልግም። አዎ።
አንዳንድ ቤት እኮ በቃ ለሰባት ሁሉ ለስድስት የሚሆንበት አጋጣሚ አለ። ካለማወቅ ነው ማለት ነው።
ካለማወቅ።
ውሃ የሚያፈሳል፣ ውሃ የሚያፈሳው አያስፈልግም።
አዎ፣ አያስፈልግም።
አሁን እውነትሽን ነው።
አዎ።
ብርድ እንዳታስመችው። ስለዚህ ሙሉውን አሁን እሺ፣
አዎ። አሁን ሙሉ ገላውን ይታጠባል። መገጣጠሚያዎቹ ስር፣ ጣቶቹ ውስጥ እንዲሁም እግሮቹን እናጥባቸዋለን። ጀርባውን ስናጥብ እንደዚህ ይዘን እንገለብጣለን።
ከኋላ ትልቅ ሰውዬ ነው የሚመስለው።
ያ ታጥቦ ከጨረሰ በኋላ ፀሐይ ላይ ነው የምንወስደው፣ ቅባት ሳንቀባባ ማለት ነው።
እሺ፣
ያው እናቶቻችን በፊት ያደርጉት የነበረው ቅባት ቀብተው ነው ፀሐይ ላይ የሚወስዱት። አሁን ግን ገላውን ታጥቦ ከጨረሰ በኋላ በአንድ ፎጣ አድርቀን በሌላኛው ፎጣ ጠቅልለን ፀሐይ ላይ ይዘነው እንወጣለን። ፀሐይ ላይ ይዘነው ስንወጣ ከ10 እስከ 15 ደቂቃ ፀሐይ ይሞቃል ማለት ነው።
ቫይታሚን ዲ።
ከ15 ደቂቃ በላይ መቆየት የለበትም።
ስለዚህ አለቀ baby።
አለቀ። ያው ከፀሐይ መልስ ይቀባባል፣ ልብሱን ይለብሳል ማለት ነው።
በጣም ነው የሚያምረው አይደለ?
ወንድ ነው።
ወንድ ነው። ሁለተኛው ልጅ ወንድ ነው ማለት ነው። አስታቀፈችኝ። በአንድ ጊዜ ምን ያህል ተማሪዎችን ነው የምታስተምሩት?
እንግዲህ የስልጠና ማዕከላችን የቅበላ አቅሙ በአንድ batch አሁን ለምሳሌ 420 ሞግዚቶችን በአንድ ጊዜ በ3 ወር ውስጥ የማውጣት አቅም አለ።
እሺ፣ 400
በአንድ ጊዜ 420 ሞግዚቶችን ማውጣት የምንችልበት አቅም አለ።
አንድ batch።
አንድ batch ማውጣት እንችላለን።
እሺ እሺ።
ስለዚህ አንዱ batch ምንድነው 40 ሰው በአንድ ክፍል ውስጥ 2 ሰዓት ነው በቀን የሚማረው። ስለዚህ አንዱን ቀን ለሶስት ብትከፍለው በሳምንት ስንት ቀን አለን ብለን እንደዚህ እናደርግ። VIP class ም አለን በተጨማሪ።
አንዲት ሴት ሞግዚት መሆን ፈለገች፣ እሽሩሩን መረጠች። አጠቃላይ ስልጠናው ምን ያህል ወጪ ይፈጅባታል?
አጠቃላዩ ስልጠና እስከ 4600 ብር ይፈጅባታል።
የሁለት ወሩ የሶስት ወሩ
አዎ፣ ይህንን ገንዘብ ስትከፍል ግን ስራ በጀመረች በሶስተኛ ወር 1500 ብር ታተርፋለች። 4600 ለኛ ከከፈለችን 3 ወር ደሞዝ ስናስከፍላት 6000 ይመጣል። ስለዚህ 1500 ብር ትርፍ አላት ማለት ነው።
ስራውን ስትይዝ ማለት ነው።
ስራውን ስትይዝ ስራ እየጠበቃቸው የሚሰሩት እሽሩሩ ሞግዚት ያሉ ልጆች ላይ ብቻ ናቸው።
በነገራችን ላይ ፕሮግራም በየቤታችሁ ሆናችሁ ለምትከታተሉ ከዚህ ስር ስልክ ቁጥር እንጽፋለን። በዛ ስልክ መሰረት ቀድመው text ለሚያደርጉ እሽሩሩ ገብተው መሰልጠን ለሚፈልጉ ለ15 ሰዎች ነፃ የትምህርት እድል ይሰጣል እሽሩሩ። ብዙ ነገሮች ዘመናዊ የሆኑ ነው። ከዛ መሀል አንዱ የልጅ አስተዳደግ ነው። ልጅ ላይ ነው መሰራትም ያለበት የሚመስለኝ። ከታች ከተበላሸ በኋላ ላይ ተጣሞ እንዳደገ ዛፍ ነው አይደለም? ከዛ በኋላ ማስተካከል እኮ አይቻልም። ከዚህ አንጻር እንግዲህ እሽሩሩ የጀመረው ነገር ሰፍቶ ነገ ብዙ ቅርንጫፎች ተቋቁመው ብዙ ኢትዮጵያውያን ከስደት መጥተው እዚህም ያሉቱ በዚህ ሙያ ሰልጥነው ያለው ክፍተት ተደፍኖ ለራሳቸውም ጥሩ ስራ ለሌሎችም ደግሞ ጥሩ ትውልድ የሚያፈሩበትን እድል እንዲመቻች እኛም መልካም ምኞታችንን እንገልጻለን። ማመስገን የምትፈልገው አካል ካለ የስንብት ጥያቄ ነው አቶ ሰለሞን።
በዋናነት እንግዲህ ይሄ ስራ ሲሰራ በርካታ የሰዎች ሀሳብ ድጋፍ ከጎናችን አለ፣ በእውነት ለመናገር ማለት እና ይህን ሀሳብ ስጀምር ያው ከባለቤቴ ጋር ነው ያሰብነው። ይህን ሀሳብ ደግሞ ይዘን የተንቀሳቀስባቸው ቦታ አሉ። በዋናነት ለዚህ ላበቃኝ እግዚአብሔር በጣም አመሰግናለሁ። በጣም ሁለተኛ የሚያስተምሩኝ አሉ ፓስተሮቼ፣ እነሱን በጣም ፓስተር ሚኪና ፓስተር ቴዎድሮስ አዲስን በጣም ማመስገን እፈልጋለሁ። ታደለ ከጎኔ የቆመ ወንድም ያለ በጣም ማመስገን እፈልጋለሁ። የአዲስ አበባ ፖሊስ ኮሚሽን፣ የአዲስ አበባ ከተማ ሰራተኛ ማህበራዊ ጉዳይና የቦሌ ቴክኒክ እና ሙያ ጽሕፈት ቤትን እነሱን ሰራተኞቹን ጠቅላላ ማመስገን እፈልጋለሁ።
ያው እንግዲህ ሞግዚቱ በደንብ እየተማረ እየወጣ ነው። በየቤታችሁ ያላችሁ ወላጆች ችግር የለም ይወለድ፣ በደንብ ይወለድ ለማለት ነው። አመሰግናለሁ። አመሰግናለሁ።